ላይ ሙልጭ ሙስሊምን በሙሉ የሚነካና የሚያስለቅስ ንግግርን ሲሳደቡ የነበሩ ሰዎች ቤት ገብተህ የነበረህ action።
ከእስልምና ውጪ እምነት ያላትን ሴት ወንድ ልጅ አሰልሞ ሻሃዳ አስይዞ
ነገ ጧት ልጆች ትወልጃለሽ። ያለንበት ጊዜ እንደምታውቁት ወሬ ብቻ የሚፈለግበት ነው፣ ክፉ ነገር የሚፈለግበት ነው። አላህ ይጠብቀን፣ ነጃ ያወጣን። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም
አሁን ወንጀል እንዳትገቡ። አያችሁ ፎቶውን፣ ይሄን ልናገር
ወደ ዚና አልሄድክም። Okay, so
እዚህ ምድር ላይ መስዋዕት መክፈል የምችለው ለዲኔ ብቻ ነው። ህይወቴን መስጠት የምችለው ለዲኔ ብቻ ነው። ለላኢላሃ ኢለላህ ሙሐመድ ረሱሉላህ ብቻ ነው።
ወላ ተቅረቡ ዚና ብለዋል።
አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነት ቸርነት፣ ሰላም፣ ጤና በያላችሁበት ዳር በሉ በሁላችሁም ላይ ምሳሌ ነኝ። ዛሬም እንደተለመደው አነጋጋሪ፣ አስተማሪ፣ እጅግ በጣም ምርጥ ምርጥና አዳዲስ መረጃዎች ይዤ ቀርቤያለሁ። እነዛ ቪዲዮች እንመለከታለን። ለዚህ ዩቲዩብ ቻናል አዲስ ሆናችሁ ግን subscribe ያደረጋችሁ ቤተሰብ ሁኑ። ነባሮችና ቻናል ሁላችሁ ቪዲዮ በ like እንጀምራለን። ለኢስላሙ ቻናል like ብሰት የለም። ቀጥታ ወደ ዛሬ ቪዲዮ
وقال اركبوا فيها بسم الله مجريها ومرساها።
ተጀመረ። ትላንት ማታ እንግዲህ በየመስጊዶች ያየነው አስገራሚ ቪዲዮ አለ። እሱን ነው ማሳያችሁ። ተክቢር፣ አላሁ አክበር። ሁላችንም comment ላይ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ሶስት ጊዜ comment ላይ በተክቢራ comment ኡን እናደምቋለን። ወደ ዛሬ ቪዲዮ እንሄዳለን። ዱንያ ለካ እንዲህ ነች።
ዱንያ ልክ እንደ እሳት ናት። ግና እንደ ኢብራሂም ዓለይሂ ሰላም ወደ አላህ ተባረከ ወተዓላ ከተጠጋን አላህ በረድ ቀዝቀዝ ሰላም ያደርግልናል። ወዳጄ፣ ከፊትህ የሚመጣ እጅጉን አላህ ተባረከ ወተዓላ ዘንድ የተወደደ ከቀናቶች ሁሉ በላጭ የሆነ አንድ ቀን አለ። የውሙ ዓረፋ 9ኛው ቀን ማለትም የፊታችን ቅዳሜ። ሰለፎቹ እንደሚናገሩት ዱዓችንን ለየውሙ ዓረፋ ለዓረፋ ቀን ደብቀን ጽፈን እናስቀምጠው ነበር ይላል። አንተም ብዙ ፍላጎቶች፣ ብዙ ምኞቶች፣ ብዙ ህልሞች አሉ። መቶ የከበደህ ወንጀል፣ ካንተ እንዲሸሽ የምትፈልገው መጥፎ ባህሪ፣ ብዙ ብዙ ሓጃዎች አሉ። ታዲያ ዱዓችንን ለዚህ ቀን እናዘጋጀው። አላህንም ተባረከ ወተዓላ በዛን ቀን ጠይቀው። አላህ ሁሉንም ይቀበለናል፣ የምንፈልገውን ያሟላልናል፣ የማንፈልገውን ከኛ ያርቅልናል፣ ምኞታችንን ያሳካል፣ ፍላጎታችንንም አላህ ይሞላልናል። አንድ ሰለፍ እንደሚናገሩት የውሙ ዓረፋ ዱዓ አድርጌ አላህ ተባረከ ወተዓላ ዓመት ሳይሞላው ያንን ዱዓ ተቀብሎኝ አይቼዋለሁ ይላሉ። ታዲያ አንተም ይሄ ዕድል እንዳያመልጥህ ካሁኑ ተዘጋጅ። እኛንም በመልካም ዱዓችሁ አትርሱ። አላህ ያስደስታችሁ።
እንዲህ ነች ዱንያ። መረዳት ያስፈልጋል። ዱንያን ካልተረዳናት ብዙ ጣጣና ችግር ይዛብን ነው የምትመጣው። ዱንያን ለተረዳት፣ አላህ ሱብሓነሁ ወተዓላ ላወቀባት፣ አሂራን ለሸመተባት ግን ትልቅ የሆነ ምንዳ የምትሰጥ፣ እንደዚሁም ደስተኛ ሆናችሁ የምትኖሩባት፣ እንዲሁም በጣም አጭር ጊዜ የምንኖርባት ነገር ግን ብዙ ስራዎችን በጎ ስራዎችን ላሂራችን የሚበጀን ነገር እንግዲህ ያው ዘርተንበት የምናልፍበት ዱንያ ነው። ስለዚህ ዱንያን ለመረዳት የምንችለውን ነገር ማድረግ አለብን። እንግዲህ ዲንን ከተረዳን ዱንያ መረዳት እንችላለን። ዱንያ ምን ያህል ቀላል እንደሆነች፣ ምን ያህል የረከሰች እንደሆነች እንረዳለን። ወደ ቀጣይ ቪዲዮ ስንሄድ እንግዲህ አላህን ብቻ የያዘ ነፃ ወጣ።
አላህን ብቻ ንጉሱ አድርጎ ከያዘ ሰው የበለጠ ነፃ ሰው የለም። لا شريك لك፣ ማንንም በአንተ ንግስና፣ በአንተ ጸጋ፣ በአንተ ምስጋና ላይ ማንንም አላጋራም። لك والملك لا شريك لك።
ኡስታዛችን እንግዲህ ደህና አድርጎ ነግሮናል። አላህ ሱብሓነሁ ወተዓላ ከተመካችሁ ያማረ መመኪያ ነው። ሰዎችን ከተመካችሁ ግን የሆነ ቀን ይክዷችኋል። አላህን ደጋግማችሁ ከጠየቃችሁት መቼም ቢሆን አይሰላችም፣ ደስተኛ ይሆናል። ነገር ግን ሰዎችን ደጋግማችሁ ከጠየቃችሁ ይሰላችኋቸዋል። ስለዚህ አላህ ሱብሓነሁ ወተዓላ ሁሌም ቢሆን መያዝ፣ በሱም በቂ መሆን፣ በሱ ላይ መመካት እንግዲህ ምንኛ ያማረ መመኪያ ነው። አልሐምዱሊላህ በሉ። ወደ ቀጣይ ቪዲዮ እንሄዳለን። እንግዲህ አሁን የምንመለከተው ቪዲዮ መንሱርና ጫልቱን የተመለከተ ቪዲዮ ናል። እንግዲህ በመንሱርና በጫልቱ ጉዳይ በጣም ብዙ ነገሮችን ተብሏል። መንሱር አሜሪካ ሄዶ ምን አጋጠመው? Live ላይም አልቅሷል። እንደዚሁም ከዮኒ ማኛ ጋር live ላይም ሲያወራ በነበረው ጉዳይ ላይ ብዙ ሙስሊሞች ተከፍተናል፣ አዝነናል። ያንንና የመሳሰሉትን ጥያቄዎች ዛሬ live ላይ እንግዲህ ተጠይቋል። በመጀመሪያ ግን መንሱርና ጫልቱ ላይ ምንድን ነው የተፈጠረው? እንስማው።
የፖለቲካውንም ተገላገል በቃ እና በቃ።
እስልምናም የሚያዘው ይቅር መባባል አለብን የሚለው ነገር አለ። በጠፋው ጥፋት መጠን ቅጣት ተቀጥቷል። ከ1 ሚሊዮን በላይ followers ያለው account በእስልምና ወዳጆች፣ በረሱል ወዳጆች ተቃጥሏል። ላይመለስ ሂዷል። ይሄ ሰው ይቅርታ ጠይቆ እንደገና ደግሞ በግል personally እንደ መንሱር ቬጋስ ምንድነው ዲሲ አካባቢ ያለ ቨርጂኒያ የሚባል አገር ላይ በተነሳብኝ ወይ ሊደበድቡኝ ሊሰድቡኝ የመጡትን ሰዎች ቪዲዮ ሰርቶ ተቃውሞ አቅርቦልኝ ይሄ ሰው ቤት ሂዶ መግባቱ ከዲኔ ጋር እንደማይጋጭ አውቄ፣ ይህንን አሁን የላከልኝ ዮኒ ቬጋስ የሚባል የእሱ በጣም ጓደኛ እሱም ነው ይቅርታ ጠይቅ ያለው። ከዲኔ ጋር እንደማይጋጭ አይቼ የእስልምናንን ክብር እንደማላስነካ እኔ ከምንም ከማንም በላይ እስልምናዬ መጀመሪያ ነው ለእኔ። በዚህ ምድር ላይ መስዋዕት መክፈል የምችለው ለዲኔ ብቻ ነው። ህይወቴን መስጠት የምችለው ለዲኔ ብቻ ነው። ለላኢላሃ ኢለላህ ሙሐመድ ረሱሉላህ ብቻ ነው። ለምንም አልሞትም። እኔ በዚህ ምድር በጣም luxury life ነው የምፈልገው። ሽቶ የተቀባው መኖር ነው የምፈልገው። ለዲኔ ግን እሞታለሁ። ለእስልምና ግን ሸሂድ እሆናለሁ። ስለዚህ ይሄ ሰው ይቅርታ ካለ personally ደግሞ ከኔ ጋር በብዙ መልኩ አንዋደድም፣ ያው ይታወቃል። እኔ የምወደው አካል አለኝ፣ እሱ የሚጠላው አካል አለ። ከኔ ጋር አንዋደድም። ነገሮች ግን ሳይወደኝ ይሄ ልጅ ያን ስሜት ትቶ እንደ ሰው አስቦ ይሄ ሰው መነካት የለበትም ብሎ ለእኔ ደግሞ ተከራክሮልኝ በዚህ ጎን ደግሞ ዲነል እስላሜን ይቅርታ ጠይቆ ለእኔ ችግር መስሎ አልታየኝም። ለዛ ነው እሱ ጋር የሄድኩት እንጂ እስልምናን ላስነካ ወይ ለሌላ ነገር አይደለም። ለምንድን ነው ይሄን የምለው? ብዙ ሰዎች በዚህ ርዕስ ላይ እየተነጋገሩ ነበር። አሲያ ጋር ቪዲዮ ይልካሉ፣ አሲያን ጨቀጭቋታል። ተው በቃ ምክንያት ካለ ምክንያት እንጠይቅ። መንሱር ቢያንስ ወንድማችን ነው፣ ያለውን ነገር በውስጥ እናነጋግረው የሚል ነገር ይዛ እንደነበረ ነው እኔ እስከማውቀው ድረስ። እኔም ደግሞ ይሄ ጉዳይ ሲነሳብኝ ይህንን ነገር ማሳወቅ ስላለብኝ ነው አሁን በዚህ ቦታ ላይ ይሄን እያልኩ ያለሁት። ይሄን accept ካረጋችሁልኝ እየተነሳብኝ የነበረ በተለይ ከትዳር ጋር የተያያዘ ብዙ ሰዎች ክርስቲያን ያው በእስልምና ወንድ ልጅ ክርስቲያን ማግባት አይፈቀድም ሻሃዳ እስካልያዘች ድረስ፣ እስካልሰለመች ድረስ። በሱ ጉዳይ ደግሞ ሀሜቶች ነበሩ። ስሜም እየጠፋ ስለነበረ ስለሱ ጉዳይ ደግሞ አወራለሁ። ይሄኛውን እንዝጋ መጀመሪያ ብዬ ነው።
Okay መንሱር፣ ቪዲዮውን አሳይተህናል። I don't know፣ ሙስሊም ያልሆኑ ኦርቶዶክሳውያኖችም አሉ፣ ሌላም እምነት ተከታዮች አሉ። እኔ እንደ ሙስሊም አሁን ያሳየህን ቪዲዮ ሙስሊምን ይቅርታ ጠይቋል ብትለኝ ይሄ ይቅርታ መጠየቅ አይደለም። The way how he was፣ እሱ እንዴት እንደነበርና እንዴት ሲናገር እንደነበርና አሁን ይሄ የይቅርታ ቪዲዮ ቢባል ለእኔ it doesn't make sense። ለእኔ ነው እያልኩ ያለሁት። I'm sorry to say that። እሺ፣ ለእኔ ነው ያልኩት። ምክንያቱም አንድ ነገር bleeding the way፣ okay፣ ገብቶሃል አይደለም ልልህ የፈለግኩት መንሱር፣ ይሄ ንግግሩ አሁን just like ምንም ነገር እምነት ማለት ሙስሊምም የሌላም እምነት ቢሆን እምነት ማለት ከባድ ነገር ነው። እዚህ ምድር ላይ የሌላም እምነት ተከታዮች ለክራችን አንገታችን እንሰጣለን ነው የሚሉት። ልክ እኛ ለዲናችን አንገታችን እንሰጣለን እንደምንለው ማለት ነው። ገብቶሃል? የምታስታውስ ከሆነ አንድ ወገናችን በኦርቶዶክሳውያኖች ላይ ድንበር አልፎ እስር ቤት ድረስ ገብቷል። So ይሄ ለእኔ እንደዛ ነው ብዬ የይቅርታ ነው ብዬ አልቀበለውም። It's okay። አንተ በደረሰብህ ነገር ደግሞ ያ ነው ያልከውን ለራስህ ያለህን ለህዝቡ መስጠት የምትፈልገውን point ኡን ሰጥተሃል። ሁላችሁም እዚህ ውስጥ ያላችሁ ሰምታችኋል። ያ ነገር ደግሞ ስህተት ከሆነ ለዲኑ ያለውን ነገር ራሱ ተናግሯል። እኔ አልደግመውም። ወደሚቀጥለው እንሂድ ብሏል። ይሄ የይቅርታ ነው የሚለውን ያው መንሱር እንግዲህ ይቅርታ ነው ብሎ ተቀብሏል። እኔ እንደ አንድ ሙስሊም እስልምና ተከታይ የተባልናቸውን ነገሮች እያንዳንዳቸው ቪዲዮዎቻቸው ቪዲዮ እጃችን ላይ ስላለ ከተባለው አንጻርና the way አሁን ይቅርታ የተጠየቀበት እኔ አልተቀበልኩትም። I'm sorry፣ ይቅርታ አድርጉልኝና ጀዛኩም ላሁ ተዓላ ኸይር። ወደሚቀጥለው ሙስሊም ሆኖ መንሱር እንዴት ሆኖ፣ ምክንያቱም ልጅቷ ገብታ በምትናገርበት ሰዓት እሷ በሌለችበት ራሱ ስለ እሷ ማውራት አይበቃም። ግን አንተ ነህ ይሄንን ማብራሪያ የምትሰጠው። ብዙ ልጆችም ሲሉህም ቪዲዮም ተሰርቶ ሲባል ስለሰማህ በሰማኸው ነገር ላይ ራስህ ማብራሪያ
አንድ ደቂቃ ስጪኝ። አንድ ደቂቃ አውሩበት። የሆነ document ላምጣ። አንድ ደቂቃ እዚሁ ጋር።
አየ እህቶቼ፣ ወንድሞቼ፣ ወገኖችም እዚህ ውስጥ ያላችሁ እንደ አንድ ሙስሊም ተቆጥተው የተናገሩ ወንድሞች እህቶች አሉ። ለምን ልጅቷ በምትናገርበት ሰዓት፣ አሁን ይቅርታ መቼም እሷ በምትናገርበት ሰዓት ስል እሷ ስለሌለች አላህ ይቅር ይበለኝ ሱብሓነሁ ወተዓላ፣ ስትናገርና በቪዲዮ ስለታየች ሙስሊም ያልሆነችን ሴት አገባ ብሎ ብዙ ሰው እንትም ተናግሯል። በዛ የተነሳ እሱ ያለውን የራሱን መልስ መስጠት እንደ አንድ ሙስሊም ተቆጥተው የተናገሩ ወንድሞች እህቶች አሉ። ለምን ልጅቷ በምትናገርበት ሰዓት፣ አሁን ይቅርታ መቼም እሷ በምትናገርበት ሰዓት ስል እሷ ስለሌለች አላህ ይቅር ይበለኝ ሱብሓነሁ ወተዓላ፣ ስትናገርና በቪዲዮ ስለታየች ሙስሊም ያልሆነችን ሴት አገባ ብሎ ብዙ ሰው እንትም ተናግሯል። በዛ የተነሳ እሱ ያለውን የራሱን መልስ መስጠት ስለሚፈልግ ሁላችሁም እዚህ ውስጥ ያላችሁ እንድትመለከቱ ነው። እሺ፣ ጀዛኩም ላሁ ተዓላ ኸይር። ምክንያቱም አንድ ነገር ከራሱ ከሰውየው መስማት ዲናችን ስለሚያስገድደን ነው። إن جاءكم فاسق بنبإ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ያለው አላሁ ረቡል ዒዛ። አንድን ነገር አረጋግጡ። ፋሲቅ ማለት قيل وقال ነው። ብሏል፣ ይሄም ብሏል፣ ይሄም ብሏል፣ ይሄም ብሏል። ቪዲዮዎች የሚሰሩት እንደዛ ነው። ስለዚህ በዛ ነገር ላይ ደግሞ እኛ ገብተን የሆነ ነገር ስንናገር እንጠየቃለን። አላሁ ረቡል ዒዛ ይጠብቀን። እሺ፣ አሁን ለአንተ ልልቀቅ መድረኩን መንሱር።
አትሰማም መንሱር።
ሼኾች ይኖራሉ። ስለ እስልምና የሚያውቁ ሰዎች 5500 ሰው የሚሰማን
ያሉት ሼክ ሰይድ ናቸው። ቪዲዮቸውን እስከሚከፍቱ እየጠበኩኝ ነው።
Okay።
ይናገራሉ። ሼክ ናቸው እሳቸው። ሼክ ሰይድ ቪዲዮ ክፈቱና በዲኑ ማብራሪያ።
እሳቸውም አሉ። በተጨማሪም ደግሞ 5600 ሰው ውስጥ በጣም የድን እውቀቱ ከፍ ያለ ሰው ይኖራል ብዬ አስባለሁ። እና የመጀመሪያው ምናልባት አንቺ የምትመልሽልኝ የምትችይ ከሆነ ትመልሽልኛለሽ፣ ካልሆነ ግን ሌላ ሰው ሊመልስልኝ ከቻለ በእስልምና አስተምሮ ከእስልምና ውጪ እምነት ያላትን ሴት ወንድ ልጅ አሰልሞ ሻሃዳ አስይዞ ማግባት ይችላል አይችልም? ይሄ መመለስ ትችያለሽ?
ይችላል።
ይችላል።
That's it። ይሄን ከቻለ የመጀመሪያውን የመንሱር ያደረገው አጅነብይ ነች፣ እኔ ጋ አልነበረችም። ተገናኘን፣ አወራን። የመጀመሪያ ያደረግኩት ሸሪያ ፍርድ ቤት ነው ይዣት የሄድኩት። እኔ ሸሪያ ፍርድ ቤት ይዤ ይኸው document ኡ ሸሪያ ፍርድ ቤት ወስጃት ሸሪያ ፍርድ ቤት ሻሃዳ አድርጋ ኒካህ ታስሮ ሰርቲፊኬት ወረቀት ሰጡ ማለት ነው። በሸሪያ ፍርድ ቤት በህጉ መሰረት ይሄ እኔና እሷ ነው። ያው ፎቶግራፉን ብዙ ማሳየት ስላልፈለኩ ይሄን አድርጌ ኒካ አስሬ ሸሪያ እስልምና በሚፈቅድልኝ መንገድ ወደ እስልምና ሻሃዳ አድርጋ የአገሪቷ የሸሪያ ፍርድ ቤት ፕሬዝዳንት ሌሎች ሰዎች ባሉበት ቦታ፣ ይህንን እሳቸውም ሸሂድ መሆን ይችላሉ። የሀገሪቷ የእስልምና የሸሪያ ፍርድ ቤት ፕሬዝዳንት በጣም የማከብረው የምወደው በጣም ትልቅ ሰው እሳቸው ባሉበት ሌሎች ዳኞችም ባሉበት ነው ይሄ ሻሃዳ የያዘችው። ሸሪያም ኒካህ ያደረግኩት ሁሉ ነገር በዚህ መንገድ እስልምናም በማይነካ ምናልባት ሂጃብ ላይኖር ይችላል። ይሄ ስህተት ነው። ከዛ በተረፈ ግን እኔ ጋር በነበረችበት ሰዓት፣ እዚህ በነበረችበት ሰዓት በሸሪያ ፍርድ ቤት ሂጃብ አድርጋ ጅልባብ ሁሉን ነገር እስልምና የሚያዘውን ነገር አድርጋ ሂዳ ነው። በዛ way ነው የተጋባ ነው። ከዚህ በኋላ ግን 6200 ሰው ይሄን እየተናገርኩ አሰልሜ ነው ያገባሁት። ሸሪያ ፍርድ ቤት ወስጄ ነው ሻሃዳ የያዘችው። በኒካህ ነው ያገኘዋት። አልሐምዱሊላህ እኔ ዚና አልሰራም አልዋሽምም። ደግሞ ብዙ ሰው ዋሽተሃል የሚል ነገር እያየው ስለሆነ ነውና አልዋሽም ደግሞ። ከዚህ በኋላ ግን ይሄን አጀንዳ አንስቶ የሆነ ሰው ቢያወራ ሐሜት ነውና እኔ ከኔ ዘንቤን ነው እንትኔን ነው የምትወስዱት ማለት ነው። ያው መቼስ በሸሪያ የሆነን ሰው ያማ ሰው ቅጣት አለው ነው የሚባለው አይደለ? ስለዚህ ወደዛ ቅጣት ነው የምንገባው ማለት ነው። እና በተቻለ መጠን ይሄ ጉዳይ በዚህ እንድትዘጉልኝ። ተጨማሪ ጥያቄ ካለ ግን ይሄን እንደዚህ አይነት serious ነገር ከሆነ ብቻ ነው የምመልሰው። ስለ ፍቺው ስለምኑ ስለምኑ እዚህ ቦታ ላይ ማውራት አልፈልግም። ለምን? የ personal ጉዳይ ነው። አሁን ከዲኑ ጋር የሚገናኝ መንሱር ጀማል ሙስሊም ነኝ እያለ ሚዲያ ላይ ወጥቶ እስላም ነኝ እያለ በዚህ አይነት ሁኔታ ደግሞ ከእስልምና ውጭ ያለን ሰው ወደ ትዳር አምጥቷል። ወደ ትዳር ደግሞ ሲያመጣ ወይ ሌላ ነገር ተደርጓል ወይንም ደግሞ እስልምናን ሳትይዝ ከእስልምና ውጭ ነው ይሄ ነገር የሆነው የሚል ቅሬታም ቤታቸውን ከፍቶም እየተናገሩ የነበሩ ብዙ ሰዎች ነበሩ። ከዚህ በኋላ ግን እነዚያ ነገሮች ቢመጡ ወደ ሐሜት ነው የሚቀየረው ማለት ነው።
ሼክ ሰይድ ካሉ ማይኮትን አንሱትና የሚናገሩት ነገር ካለ። መንሱር ይኸውልህ፣ የሸሪዓ ፍርድ ቤት የተፈራረማችሁበትን ወረቀት አሳይተህናል። ፎቶ አላሳየም ብትሉም ሸሪዓ ፍርድ ቤት ያሉ የምናውቃቸው ሰዎች አሉ። እንዳትሳሳቱ። ይኸውላችሁ አሁን ወንጀል እንዳትገቡ። አያችሁ ፎቶውን። ይሄን ልናገር ነበረ። ምክንያቱም አላሁ ረቡል ዒዛ አይወድም ይሄንን። እህቶቼ ወንድሞቼ፣ በተለይ ከእንደገና ደግሞ ይኸውልህ መንሱር ከስር አፉ በለን የሚሉ በጣም ብዙ comment ኦች አይቻለሁኝ። አንድ ማለት ነው ሂጃብ ሳታረግ ታየች ለምትለው ብዙ ሙስሊም እህቶቻችን አላህ ሱብሓነሁ ወተዓላ ይወፍቃቸው ሂጃብን ያለ ሂጃብ የሚንቀሳቀሱ አሉ።
ሰላም ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ ሁላችሁም? ምን ደረሳችሁ? አይሰማም? አይሰማም እንዴ? ሰላም አለይኩም።
የምንመለከተው ደግሞ በጣም በሚገርም ሁኔታ እኔም ስታዘበው የነበረ ነገር ነበር። ቪዲዮዎችን scroll ሳደርግ ዮኒ ማኛ አለ፣ ዮኒ ጓያ አለ፣ ከዛ መንሱር አለ እና በጣም ያስጠላኛል። ያ ሰውዬ ደግሞ በፊት ላይ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ሲናገር የነበረውን ነገር ታውቃላችሁ። እና መንሱር ለምንድን ነው እንደዚህ አይነት ነገር የሚያደርገው ብዬ የኔም ጥያቄ ነበረ። እናም እንግዲህ ይህ ጥያቄ ደግሞ ለሁሉም ሙስሊም ጥያቄ ነበረ እና በጣም በመንሱር ላይ ብዙ ሙስሊሞች አዝነዋል። ለዛም እንግዲህ live ላይ ተጠይቆ የመለሰው መልስ አብረን እንስማው።
አደባባይ ላይ ሙልጭ ሙስሊምን በሙሉ የሚነካና የሚያስለቅስ ንግግርን ሲሳደቡ የነበሩ ሰዎች ቤት ገብተህ የነበረህ action ና ስታደርግ የነበረው ነገር እንደ አንድ ሙስሊም አሳዝኖኛል። ይሄ why ይሄ ለምን ሆነ? አንተ ረሱል ዓለይሂ ሰላቱ ወሰላም የምታምን ወንድም ነህ፣ በቁርአን የምታምን ወንድም ነህ። የዲን መነካት አንተንም እንደ ሙስሊም ያመሃል ብዬ ነው ማስበው እኔ ሙስሊም በሙሉን። ምክንያቱም ይሄ ሐቅና ሐቅ ስለሆነ ማንኛውም አይነት ነገሮች ቢፈጠሩ አደባባይ ላይ ወራቶች አላለፉትም። ወራሮሶች ስላላለፉ ሄደህ እዛ ቤት የነበረው ነገርና ያለፈው ነገር ለምን ሆነ የሚለውን እንድታስረዳን ይሄ የኔ ጥያቄ ነው። ሌላውን አሁን ማብራሪያ መስጠት ከፈለክ መጨረሻ ላይ የፈለግከውን ማብራሪያ መስጠት ትችላለህ ወንድሜ መንሱር። እሺ፣ ጥያቄው ላይ ብቻ ላለው እሱን
ረሱልን የነኩ ሰዎች ቤት ገብተህ እያወራህ ነው። የእስልምና ጠላት ያለባቸው ሰዎች ቤት ገብተህ እያወራህ ነው። ይሄ ለምን ሆነ የሚል ጥያቄ አሲያ በጣም ብዙ ጊዜ ከአንድም ሁለቴ ደውላልኝም በአካልም ደውላ ነግራኝ ጠይቃኝ እኔ የተሰማኝን ነገር ነው ያደረግኩት። ምናልባት ስህተት ከሆነ ያን እንደ ስህተት ልወስደው እችላለሁ። ይቅርታ መጠየቅ ካለብኝም አፉ በሉኝ እላችኋለሁ። ለምን እኛ የኡመት ሙሐመድ ቤተሰብ ነን። እስልምና ያስተሳስረናል። ዲነል ኢስላም አንድ ያደርገናል። ዲነል ኢስላም ጉልበት እንዲኖረው የሚሆነው እኔ ሳከብርህ አንተ ስታከብረኝ ለእስልምና ብለህ ለአላህ ብለህ ስትወደኝ ነው እስልምናችን ከፍ የሚለው። የመጀመሪያው point እኔ ዮኒ ማኛ ጋር ብዙ ጊዜ አልገባም ነበረ። ቅርብ ጊዜ ግን በጣም attach ሆኛለሁ። Attach የሆንኩበትን ምንድን ነው? መጀመሪያ እንደ ማንኛውም ሰው እንደ ማንኛውም ሙስሊም ሪፖርት አድርጌበት unfollow አድርጌዋለሁ። ለምን ይሄ ነገር መሆን ስላለበት በሰዓቱ የሆነ የመጀመሪያ ቀን ግን ይሄን ነገር ተናገረ ሲባል እኔ የግል አውቀዋለሁ፣ እንደ ማንኛውም ሰው እደውልለታለሁ፣ ይቅርታ ጠይቅ ብዬው ነበረ። ያኔ ፈቃደኛ ሊሆን አልቻለም። ከዛ በኋላ ግን በአይኔ ያየሁት ቪዲዮ፣ በጆሮ የሰማሁት ቪዲዮ አሁንም እንደ evidence ላቀርብላችሁ እችላለሁ። የእስልምና እምነት ተከታዮችን ይቅርታ ጠይቋል። ይሄ ስህተት ከሆነ ታርሙኛላችሁ። መጀመሪያ ልጨርስና ይቅርታ ጠይቋል ይሄ ሰው አንድ ይሄ። ሁለተኛ ደግሞ ምንድን ነው፣ ይሄንን ሰው በዚህ ደረጃ የተናገረን ሰው አሁንም ጠላትነት ማምጣት እንደ አይኔ፣ እንደ ልቤ፣ እንደ ሁለመናዬ አካል የማየውን ረሱልን ሊነካብኝ ስለሚችል ይሄንን ሰውዬ ማራቁ ብዙም አልታየኝም በሰዓቱ። በቃ ወደ normal መመለሱ የተሻለ ይሆናል አፉ ካለም ብዬ ነው።
መልሰው መልስ አይታችኋል። እንግዲህ አሳማኝ ነው አሳማኝ አይደለም የሚለውን እናንተ comment ላይ መልሱ። ወደ ቀጣይ ቪዲዮ ስንሄድ እንግዲህ መንሱር እንግዲህ ያው በጣም ብዙ ወሬ ተወርቶበታል። ሴትዮዋ ሙስሊም አይደለችም ተብሎ እንግዲህ ያው የውሸት ዜና እንደሆነ እየመለሰ ነው ያለው። እንግዲህ ያው ሊያገባት የነበረችው ሙስሊም አልነበረችም፣ ነገር ግን አስልሞ ሊያገባት እንደነበረ እሱ ተናግሯል። እንደዚሁም live ላይ ያለቀሰበትም አጋጣሚ አለ። መንሱር እንግዲህ ብዙ ጊዜ live ላይ ለምንድን ነው የሚያለቅሰው? እስቲ ቪዲዮ ነው።
ወረህመቱላሂ ወበረካቱ። ድምጽ ይሰማል?
ይሰማል።
ሁላችሁንም ሰላም ብያለሁኝ። መንሱር፣ በመጀመሪያ ደረጃ ሙስሊም ወንድሜ ነህ። በጣም ነው የምወድህ፣ በጣም ነው የማከብርህ። ብዙ ቪዲዮዎች እየተሰሩብህ ነው፣ ገናም ይሰራሉ። ስለሱ ምንም ነገር አታስብ። ሁለት ቅር ያለኝ ነገር ነበረ። በነዛ ላይ አፉ እንድትለኝ ነው የምፈልገው። በመጀመሪያ ደረጃ እሷን ያለ ሂጃብ ሳያት እንዴት ሙስሊም ያልሆነችን ሴት አግብቶ በዛ ላይ ኒካ ሳያስር ሄደ ብዬ በጣም ቅር ብሎኝ ነበር። ሁለተኛ ደግሞ እዛ ቤት ገብተህ እንትን ስትል ወላሂ እኔ በእምነት የጠንካራ አይደለሁም፣ ግን በቃ እዛ ቤት ገብተህ አንተ ማብራሪያ ስትሰጥ በጣም ነው የተሰማኝ። ወላሂ እማረገው ነገር ነው የጠፋኝና በጣም በዛ ቅር ብዬ ብሃለሁ። በጣም ተሰምቶኝ እንትን አልኩኝ እና ለአላህ ብለህ አፉ በለኝ። በአላህ እንደዚህ አይነት ቦታ አትገኝ። በቃ አንተን የሚመጥንህ ይሄ ቦታ ነው። እኛን ሳይሆን ረሱላችንን ሰለላሁ ዐለይሂ ወሰለም ያቆሸሸ ሰው አንተ እዛ ገብተህ ማብራሪያ መስጠት አልነበረብህም። በዛን ሰዓት በአካል ባገኘ ለምን ብዬ እንትን እልሃለሁ። በዲኔ ጠንካራ ሆኜ አይደለም፣ ግን በቃ ረሱል ሲነኩ አልችልም። ለዛ ነው እና በዚህ ላይ ቅር ብዬ ባለሁ ለአላህ ብለህ በእህት ወንድሞቻችን ፊት አፉ በለኝ። ያ ቦታ አይመጥንህም። በቃ እዛ ቦታ ላይ አትገኝ። ይሄን ፋይልም እዚሁ ጋር ዝጋው። በቃ እኛ ቅር ያለን በእስልምናው በኩል እንጂ ያ ያንተ life ነው። ማንም ሰው ጥፋተኛ ሳይሆን ቀርቶ አይደለም። ሁላችንም አላህ በራህመቱ በእዝነቱ ነው እያኖረን ያለ ነው እንጂ ሀቀኛ ሆነን አይደለም። ከዚህ በኋላ በኦሮምኛም ሆነ በአማርኛ ሌላ ማብራሪያ መስጠት አያስፈልግም። በቃ እዚህ ላይ ቪዲዮ ይሰራል አሱ ጋር። ይሄም ፋይል ያንተ ህይወት ነው። እኛ ቅር ያለን በእስልምናው ላይ ነበርና ለአላህ ብለህ ዝጋው በቃ። እኔን ግን በጣም ቅር ስላልኩብህ ለአላህ ብለህ አፉ በቃ እንደዚህ አይነት ቦታ ላይ አትገኝ እና በጣም አመሰግናለሁ ሁላችሁንም።
አብሽር። ናም እስልምና ያስለቅሳልም ሀቅ ነው። ክብራችንም ነው፣ ህይወታችንም ነው፣ መኖሪያችንም ነው፣ መሞቻችንም ነው ዲናችን። ያንን አስቦ ራሱ እዚህ ጋር መሰባሰባችንና እህት ወንድሞችም ይቅርታ መጠየቃችሁ፣ እሱም እህቶቼ ወንድሞቼ ሳላቀው በዲኔ ላይ ያለፍኩት ነገር ካለ አፉ በሉኝ ማለቱ ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ ይጨምርለት ይውደድለት። እንደዚህ አደብ በተሞላበት ቆሻሻ ንግግር በሌለበት እንድንነጋገር ዲናችን ነው።
ስለዚህ ምንድን ነው ትልቁ ነገር? አልሐምዱሊላህ አላ ዲን አልእስላም። እስልምና ለእኛ ትልቅ ትርፍ ነው። ብዙ ነገር ያየንበት፣ ብዙ ነገር የምናይበት፣ አላህ ደግሞ ጀነት ሊሰጠን ያዘጋጀበት መንገድ ቢኖር እስልምና ነው።
ስለዚህ በእንደዚህ አይነት ቦታ ላይ፣ በእንደዚህ አይነት ሁኔታ ላይ መነጋገር ራሱ፣ ስለ ዲን ማውራት ራሱ ወላሂ ትልቅ ክብር ነው፣ ትልቅ ነገር ነው። ቅድም እንዳልኩት ያው በዛ አይነት ሁኔታ ለተነሳ ነገር ሁሉ ለአላህ ብዬ አፉ ብያለው። ያልሰሙ ሰዎች ደግሞ፣ ያነሱ ሰዎች ካሉ እናንተም መንገር አለባችሁ፣ ማስተካከል አለባችሁ። እስልምናችን አንድ ሁነን፣ ትልቅ ሁነን ዲናችንን ማሳደግ በተቻለን መጠን። እኔ የእምነቱ አባት አይደለሁም። ስለ ዳዋም ብዙ ማውራት አልችልም። ግን እስልምናችን ክብራችን ነው። በቃ እስልምናችን ክብራችን ነው። መንሱር ላይ ወንጀል ከእስልምና ውጭ የሆነ ነገር ሲንጸባረቅ ሙስሊሙ ማህበረሰብ feel ማድረጉ ምን ያክል አንድነታችንን ነው የሚያሳየው። ምን ያክል በሌላ በዘር ባንገናኝ፣ በምንም ባንገናኝ፣ እስልምና ግን ሁሉንም ዘር ያካተተና አንድ የሚያደርገን ነገር ነው። ይሄ ትልቅ ነገር ነው። በቃ ልንኮራበት፣ proud ልንሆንበት ይገባል። የሆነ ስህተት ሲፈጠር እንደዚህ ተነጋግሮ solution መፍጠሩ ከሀሜት ከምንም ከብዙ ነገር ያድነናልና ይሄን ለማለት
ወደ ዚና አልሄድክም። Okay, so ይሄ ነገር ማለት ነው አርገሃል፣ ግን ደግሞ ተቀየሩ ነገሩ ብዙ ነገር ተባለ። ግን በእኔ ምክንያት እኔ ሰበብ ሆኜ ወደ ሀሜት እንዳይገቡ ያልተረዱትን ነገር ላስረዳቸው ወንድሞቼ እንዳይሳሳቱ ብለህ መጥተህ እዚህ ጋር ያለውን እውነታ ከነ ማስረጃው ስላሳየህን እጅግ አድርገን ከልብ እናመሰግናለን። አላህ ሱብሃነሁ ወተዓላ ይጨምርልህ፣ ሁሉ ነገር ይክፈትልህ። እንዲሁም ደግሞ ማለት ነው ኢማን ያላት ሳሊዋ ሌለተል ቀድር የመሰለችዋ ተረከሷ የሚያምር ሁሉ ነገሯ የሚያምርን አላህ ይወፍቅህ እና በዚህ አጋጣሚ በጣም በጣም ደስ ብሎኛል። ይህን ነው መናገር የምፈልገው። ቀጣይ አረቡ ይናገር። ጀዛከላህ ኸይረን።
ነገ ጧት ልጆች ትወልጃለሽ። ያለንበት ጊዜ እንደምታውቁት ወሬ ብቻ የሚፈለግበት ነው፣ ክፉ ነገር የሚፈለግበት ነው። አላህ ይጠብቀን፣ ነጃ ያወጣን። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ግርም የሚባልበትን ነገር ተጠንቀቁ ብለዋል። በጣም ክፍያን ስለሚያስከፍል ነው አኼራ ላይ። ስለዚህ አላህ ስብሐነሁ ወተዓላ ያክብሮ፣ በክብር አክብሯት። እሷን ክፉ ንግግርም የተናገረበትንም አላየሁም። ይሄ ደግሞ ትልቅነት ነው። እንደ ቀላል ነገር ልታዩት ትችላላችሁ። እኛ እንደ ዲን አልእስላም ላጠፋው ጥፋት ነው እንጂ አለ አንድ ሰው እኮ ተጋብቶም የተፋቱ ብዙ ሰዎች አሉ አይደለም። ካልተስማማ አንድ ሰው የሚወስነውን ይወስናል። ስለዚህ እህቶች፣ ወንድሞች እናንተም አፉ በሉት ወንድማችሁን መንሱር፣ እኛንም አፉ በሉን። መግባት ፈልጋችሁ መናገር ፈልጋችሁ እድሉ ያልተሰጣችሁ እህቶች ወንድሞች አፉ በሉን። መንሱር ጊዜ ካለው ግባ ካለው
የተወሰነ ሰውማ አስገቢ።
አንድ ነገር መናገር ፈልጋለሁ።
የተወሰነ ሰው አስገቢ። የሚጠይቅ ሁለት ሁለት ደቂቃ እየሰጠሽ ይግባ። በጣም እየጠበቀች ነው።
በቃ እሺ፣ guest ላይ ያላችሁ ውረዱ። ሙሉ ቁጭ ወይ መነወር አውሩ።
ውሸት በባህሪው ተሸናፊ ነው፣ ሀቅ ያሸንፋል። ማንም ምንም ቢልህ እውነት አንተ ጋር ነው። ሌላው አንዳንድ እዚህ ጋር ያልኖሩ ሰዎች ሊኖሩ ይችላሉ፣ ያልሰሙ ሰዎች ሊኖሩ ይችላሉ። እኛም በሰማነው ባየነው ቪዲዮ እናሰራጫለን። ይሄ የሚደረገው ለአንተ ተብሎ ሳይሆን ሰዎች እርግጠኛ ባልሆኑበት ነገር ወንጀል እንዳይገቡ። አንተ የሀቅ ባለቤት ነህ፣ አሳይተህናል ሁሉ ነገር ማለት ነው። አላህን አላስከፋም፣ አላህን አላስቆጣም። ኸላስ አላህን ያላስከፋ ሰው፣ አላህን ያላስቆጣ ሰው ዱንያ አኼራው አማረ ብለዋል እኮ ነቢያችን ሰለላሁ ዐለይሂ ወሰለም። አላህን ያስከፋ ሰው ግን ዱንያ አኼራው ተበላሸ ተብሏል። ስለዚህ ይሄን እናደርጋለን። ሌላው ቅድም አሲያ በተናገረችው ንግግር እኔ ሙያውም ልምዱም ስላለኝ ለቀጣዩ ደግሞ እኔም ወር ብታማክረኝ ደስ ይለኛል። የቀጣዩዋ የምታገባትን በመቀጠል ሰርግ ላይ እንድትገኝ እፈልጋለሁ። አመሰግናለሁ። ቀጥይ ኢየሱስ።
ሰዎች እያስገባሁኝ ነው። የምታየውም ካለ መንሱር አስገቢ የምትለኝን አስገባለሁ። እሺ ኦቤዶ።
አይ ዝም ብለሽ አስገቢ። የላከ ሰው ሁሉ አስገቢ። ሳይቆይ ጥያቄ የጠየቀ ይውጣ። ለምን እንድንቀመጥ tap tap ያደረጉን እነሱ ስለሆኑ feel የሚያደርጉትን ነገር ይጠይቅ። ማንም ሰው ችግር የለም። ፈጠን ፈጠን ብቻ አለ። ብዙ ሰው topic ተዘግቷል። Already ተለያይተናል። ጥላቅ በሶስት ጥላቅ አድርጌ ያለው already ሸሪያ ፍርድ ቤት ሂጄ በቀደም በሶስት ደግሞ ጥላቅ ታውቃላችሁ እናንተም እና የሚሆን ነገር ስለሌለ እሱን ነገር እንትን ባንለው ባናነሳው፣ አሁን ስለ ዲኑ ብቻ ላይ ትኩረት እንድናደርግ ሰውም ሊማርበት የሚችለው ነገር ካለ።
እኔም እኮ ያልኩትኝ ዲኑን በተመለከተ አሁን ከስር አሲያ ለዲንሽ መስሎኝ ነበር አንቺ ዘረኛ የሚል አለ እና ግባና እስቲ ጥያቄን ጠይቅ ዲኑን በተመለከተ። እኛ መንሱርን እዚህ ጋር የመጣው ዲኑን በተመለከተ አጠፋህ ብለን ያልነውን ነገር ልንጠይቀው መጣ። ለጠየቅነው ጥያቄ መልስ ሰጠ። Okay፣ እሱም ሁለት ነገር ነው። ስለሌላው ነገር እኛ አይመለከተንም። ስለሱ personal፣ hold on፣ አዎ መግባት ከፈለገ ይግባ። ስለ personal life ስለማንም ሰው አይመለከተንም። መንሱር ያስቆጣን እኛ ሙስሊሞችን አንድ ረሱልን ዓለይሂ ሰላቱ ወሰላም ድናችንን የሚሳደቡ ቤት ገብቶ መነጋገሩ ነው አንድ። ሁለተኛው ደግሞ ያው እህቶች ወንድሞች እዚህ ጋር ሲጽፉ የነበረው non ሙስሊም አግብቷል ብለው የተናገሩ ሰዎች ስላሉ ለእነሱ ወረቀቱን አውጥቶ አሳይቷል። That's it። ይሄ ነው። ስለዚህ ዲኑን በተመለከተ አሁንም ያመማችሁ ነገር ያላችሁ ሰዎች ኑና ግቡና ጥያቄያችሁ መጠየቅ ትችላላችሁ። ቤቱ ክፍት ነው እስካለው ድረስ። ዘረኛም ከሆንኩኝ እንግዲህ ዱዓ አድርጉልኝ። አላህ ሱብሓነሁ ወተዓላ ዘረኝነት ጥንብ ነው ስላለ ከሆንኩኝ በራህመቱ በእዝነቱ እኔ ሳላቀው ውስጥ ያለ ካለ ከኔ በላይ አላህ ሱብሓነሁ ወተዓላ ስለሚያቀኝ ከኔም ላይ እዚህ ውስጥ ያሉ ከእህት ከወንድሞችም ላይ በራህመቱ በእዝነቱ ዘረኝነትን ከውስጣችን ያውጣልን። አላሁመ አሚን፣ አላሁመ ሰሊ። አከዚህ በር ነገሩ እንደዚህ።
አሲያ አሱ የሆነ አክል ጊዜ ስጪው፣ የተደጋገመ ሀሳብ እንዳይኖር በቂ ማብራሪያ የሰጠ ይመስለኛል። ከዛ ባሻገር ደግሞ ቀጣይ ምን መደረግ አለበት ወደሚለው ብትቋጩ ጥሩ ነው። ሌላው እዚህ ጋር ቁጭ ያልነው ቀጣይ ሀገር ከሚመራ ሰው ጋር ነው። መንሱር እዚህ አጋጣሚ
ምን አለ መንሱር፣ ሰዎች እያስገባችሁ አንዳንድ ደቂቃ ጥያቄ ጠይቁኝ ስላለ ለሰዎች ብቻ ነው ክፍት ያደረግ ነው። ምነወር እኔ መልስ የሰጠሁት ከስር ለጻፉ ሰዎች፣ ሌሎችም ብዙ እህቶች ወንድሞች ስላሉ አላህ በሚወደው መልኩ መልስ መስጠት አለብን። ገባህ? ለሚወረወር በሙሉ አትሰጥም፣ ግን መሰጠት ላለበት ትሰጣለህ። የምትሰጠው መማሪያ እንዲሆን ነው።
እሺ፣ እኔ ቀጣይ ማለት ነው ሀገራችን በመንሱር ቢመራ ትልቅ ለውጥ ይመጣል ብዬ አስባለሁ። የእኔ ደጋፊዎች አንድ ቁጥር ጻፉ። ትህትናው እንደገና ደግሞ እዝነቱ ማሻላ ብያለሁ። በዚህ አጋጣሚ ቀጥሉሽ።
በተደጋጋሚ እንግዲህ መንሱር የሆነ አንዳንድ ጊዜ ምን ነው social media ላይ ያሉ ሰዎች በውሸት ብዙ ወሬ ይባርባቸዋል፣ እናውቃለን። Even እኔ ላይም የደረሰብኝ ነገር አለ እና አንዳንድ ጠላት የሆኑ ሰዎች ካገኟችሁ የሆነ ነገራችሁን ክፍተታችሁን ተጠቅመው ብዙ ውሸት ዜናዎችን በእናንተ ላይ የተጠቀሙ የማይሆኑ ነገሮችን ያሰራጩባችኋል። አላህ ሱብሓነሁ ወተዓላ እንግዲህ ያው በእስልምናው ላይ እንደሚጠነክር ለእስልምና ብሎ እንግዲህ ራሱ መስዋዕትነት እንደሚያደርግ እንግዲህ ብዙ ጊዜ ይናገራል። ወላሂ ሳላደንቅለት ማላልፈው ነገር ብዙ ታዋቂ የሆኑ ሰዎች social media ላይ ሲወጡ አላህ ፈጣሪ ነው የሚሉት፣ እስልምናቸውን ይረሳሉ። ግን መንሱር ጀማል ብዙ ጊዜ እመለከተዋለሁ፣ በቀረበበት social media በሙሉ ስለ ኢስላም ይናገራል።
እስልምናዬ መጀመሪያ ነው ለእኔ። በዚህ ምድር ላይ መስዋዕት መክፈል የምችለው ለዲኔ ብቻ ነው። ህይወቴን መስጠት የምችለው ለዲኔ ብቻ ነው። ለላኢላሃ ኢለላህ ሙሐመድ ረሱሉላህ ብቻ ነው። ለምንም አልሞትም። እኔ በዚህ ምድር በጣም luxury life ነው የምፈልገው። ሽቶ የተቀባው መኖር ነው የምፈልገው። ለዲኔ ግን እሞታለሁ። ለእስልምና ግን ሸሂድ እሆናለሁ። ስለዚህ ይሄ ሰው ይቅርታ ካለ personally ደግሞ ከኔ ጋር በብዙ መልኩ አንዋደድም፣ ያው ይታወቃል። እኔ የምወደው አካል አለኝ፣ እሱ የሚጠላው አካል አለ። ከኔ ጋር አንዋደድም። ነገሮች ግን ሳይወደኝ ይሄ ልጅ ያን ስሜት ትቶ እንደ ሰው አስቦ ይሄ ሰው መነካት የለበትም ብሎ ለእኔ ደግሞ ተከራክሮልኝ በዚህ ጎን ደግሞ ዲነል እስላሜን ይቅርታ ጠይቆ ለእኔ ችግር መስሎ አልታየኝም። ለዛ ነው እሱ ጋር የሄድኩት እንጂ እስልምናን ላስነካ ወይ ለሌላ ነገር አይደለም። ለምንድን ነው ይሄን የምለው? ብዙ ሰዎች በዚህ ርዕስ ላይ እየተነጋገሩ ነበር። አሲያ ጋር ቪዲዮ ይልካሉ፣ አሲያን ጨቀጭቋታል። ተው በቃ ምክንያት ካለ ምክንያት እንጠይቅ። መንሱር ቢያንስ ወንድማችን ነው፣ ያለውን ነገር በውስጥ እናነጋግረው የሚል ነገር ይዛ እንደነበረ ነው እኔ እስከማውቀው ድረስ። እኔም ደግሞ ይሄ ጉዳይ ሲነሳብኝ ይህንን ነገር ማሳወቅ ስላለብኝ ነው አሁን በዚህ ቦታ ላይ ይሄን እያልኩ ያለሁት። ይሄን accept ካረጋችሁልኝ እየተነሳብኝ የነበረ በተለይ ከትዳር ጋር የተያያዘ ብዙ ሰዎች ክርስቲያን ያው በእስልምና ወንድ ልጅ ክርስቲያን ማግባት አይፈቀድም ሻሃዳ እስካልያዘች ድረስ፣ እስካልሰለመች ድረስ። በሱ ጉዳይ ደግሞ ሐሜቶች ነበሩ። ስሜም እየጠፋ ስለነበረ ስለሱ ጉዳይ ደግሞ አወራለሁ። ይሄኛውን እንዝጋ መጀመሪያ ብዬ ነው።
Okay መንሱር፣ ቪዲዮን አሳይተህናል። I don't know፣ ሙስሊም ያልሆኑ ኦርቶዶክሳውያኖችም አሉ፣ ሌላም እምነት ተከታዮች አሉ። እኔ እንደ ሙስሊም አሁን ያሳየህን ቪዲዮ ሙስሊምን ይቅርታ ጠይቋል ብትለኝ ይሄ ይቅርታ መጠየቅ አይደለም።
The way how he was፣ እሱ እንዴት እንደነበርና እንዴት ሲናገር እንደነበርና አሁን ይሄ የይቅርታ ቪዲዮ ቢባል ለእኔ it doesn't make sense። ለእኔ ነው እያልኩ ያለሁት። I'm sorry to say that። እሺ፣ ለእኔ ነው ያልኩት። ምክንያቱም አንድ ነገር bleeding the way፣ okay፣ ገብቶሃል አይደለም ልልህ የፈለኩት መንሱር፣ ይሄ ንግግሩ አሁን just like ምንም ነገር እምነት ማለት ሙስሊምም የሌላም እምነት ቢሆን እምነት ማለት ከባድ ነገር ነው። እዚህ ምድር ላይ የሌላም እምነት ተከታዮች ለክራችን አንገታችን እንሰጣለን ነው የሚሉት። ልክ እኛ ለዲናችን አንገታችን እንሰጣለን እንደምንለው ማለት ነው። ገብቶሃል? የምታስታውስ ከሆነ አንድ ወገናችን በኦርቶዶክሳውያኖች
አንዳንድ የሚያጠፋቸው ብዙ ነገሮች አሉ። ነገር ግን ብዙ ጊዜ ማየውና የምመለከተው ነገር ስለ ኢስላም ሳይናገር፣ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሳይናገር ወይም በቃ ስለ ዲን ሳይናገር አይወጣም እና እስልምናው አያፍርም። እስልምና የሚታፈርበት አይደለም። ግን ለምን እንደሆነ አላውቅም፣ የ social media ው ሰዎች በእስልምና ላይ፣ ታዋቂ ሰዎች በእስልምና ላይ የሚያፍሩትኝ ብዬ ለራሴ እጠይቃለሁ። እና እሱ ደግሞ ከእንደዚህ አይነት ሰዎች ውስጥ አይደለም። አልሐምዱሊላህ በሉ እስኪ ሁላችሁ። እስልምና የሚታፈርበት እምነት አይደለም። ግን ያንን ነገር እየታዘብን ነበር። ምክንያቱም ያው majority በጣም የሚበዛው ህዝብ ሙስሊም ስላልሆነ ፈርተውን አላውቅም እንግዲህ። እና ያው መንሱር ጀማል እንደዚህ አይነት ጥሩ ጎንም አለው፣ መጥፎ ጎንም ሊኖረው ይችላል። እንግዲህ በመጨረሻ እንግዲህ አንድ አስገራሚ ቪዲዮ ነው የምነግራችሁ። ህፃናቶች እንግዲህ በመካ ሰዎችን ተክቢራ በማስደረግ እንግዲህ አልተቻሉም። በጣም እያስገረሙ ነው ያሉት። እስቲ አላሁ አክበር ሁላችሁም ያላላችሁ ካላችሁ ቅድሚያ ስትጀምሩ አሁንም አላሁ አክበር ሶስት ጊዜ በሉ እና ዛሬ ጁማ ስለሆነ ሰለዋት አውርዱ። አላህ ስብሐነሁ ወተዓላ እንግዲህ ኢዱን አረፋችንን በአሪፍ መልኩ የምናሳልፍ ባሮቹ አድርገን። እንግዲህ የዙልሂጃ 9ኛው ቀን ነገ ነው። ያንንም ቀን እንዳያልፋችሁ፣ እንዲሁም አረፋ ቀን ላይ ደግሞ የሚደረግ ዱዓ እጅግ ተቀባይነት አለው፣ እንጠቀምበት እያልኩኝ የዛሬ ቪዲዮ ጨረስኩ። ሰይድ ነበርኩ። ቪዲዮ like፣ channel subscribe አድርጉ። እንኳን ለአረፋ በዓል በሰላም አደረሳችሁ ለወዳጅ ዘመዶቻችሁ ለሁላችሁ ማለት ፈልጋለሁኝ። ቪዲዮን like አድርጉ፣ ቻናሉን subscribe አድርጉ፣ በተለያዩ social media ቪዲዮን share አድርጉት። አላህ እዝነቱን ቸርነቱን ሰላም ፍቅሩን ለሁሉም ሙስሊሞች አድርግ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።